ሰላም ውድ ቤተሰቦቻችን፣ በድጋሚ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የዣን ሉጂ ዶናሩማን ጉዳይ በዚህ ፕሮግራም ላይ እንመለከታለን። እንግዲህ ይህ የዝውውር መስኮት፣ በተለይም የክረምት ተጫዋቾች የዝውውር መስኮት፣ ብዙ አይነት ድራማዎች፣ ብዙ አነጋጋሪ ርዕሶችን እየሰማን የምንገኝበት የዝውውር መስኮት ሆኗል። ክለቦች ከተጫዋቾቻቸው ጋር ሰጣ ገባ ውስጥ የሚገቡበት፣ እንዲሁ ደግሞ የክለብ ፕሬዚዳንቶች ከተጫዋቾቻቸው ጋር አንገት ለአንገት የሚተናነቁበት ወይም እልህ ውስጥ የተጋቡበት በጣም ብዙ አይነት ነገሮችን ነው ስንሰማ የቆየ ነው። እና አሁንም ደግሞ የዣን ሉጂ ዶናሩማ ጉዳይ በእንዲህ ያለው መስመር ውስጥ የሚያልፍ መሆኑ ነው እየተነገረ የሚገኘው። ተጫዋቹ እንግዲህ ከፔዤ እንደሚለቅ ከተነገረ ጥቂት ቀናት አልፈዋል። እኛም መረጃውን አጋርተን ነበረ። በወቅቱ ተጫዋቹ ከዚህ ክለብ ሊለቅ መሆኑን አንስተን ቼልሲ፣ ማንቸስተር ዩናይትድ የተጫዋቹ ፈላጊዎች መሆናቸው ነው ሲነገር የቆየው እና በጣም ድንገቴ ነበር፣ ማለት ዶናሩማ ከዚህ ክለብ ጋር ይለያያል የሚል አመኔታ አልነበረም። ምክንያቱም በዚህ ክለብ ውስጥ በጣም ውጤታማ ጊዜን ነው በዚህ ዓመት ማሳለፍ የቻለው። ቻምፒየንስ ሊግን አሸንፏል። የሊጉን ዋንጫ ማሸነፍ ችሏል። ስኬታማ ጊዜን በውድድር ዓመቱ ላይ በጥቅሉ ማሳለፍ ችሏል። ግን ደግሞ እንደዛም ቢሆን ድንገት ተነስቶ እንዴት ይለቃል የሚለው በጣም የሚያነጋግር ጉዳይ ነበረ። እናም እነሱም ነገሩን ስለተረዱት ወዲያውኑ ግብ ጠባቂ ወደ ክለባቸው እንዲመጣ አድርጓል። ሉካስ ቼቪላርን ወደ ክለባቸው እንዲመጣ በማድረግ ምናልባትም ከዚህ በኋላ የቡድኑ ግብ ጠባቂ እንዲሆን ያደርጉታል በቋሚነት ተብሎ ይጠበቃል። እሱን ነው ወደዚህ ክለብ ማምጣት የቻሉት። ታዲያ ተጫዋቹ በይፋ ባወጣው statement መሰረት በተለይም ከዚህ ክለብ ጋር ለመቆየት ፍላጎት እንደነበረው፣ ከክለቡ ጋር ለመቆየት ፍላጎት እንደነበረው፣ ነገር ግን አንድ የቡድኑ አካል የሆነ ሰው ምናልባትም ደግሞ የዚህ ክለብ አካል እንዳልሆን አድርጎኛል የሚል አይነት ሀሳብን ነው ሲሰጥ የነበረውና ዶናሩማን ምንድን ነው በዚህ ልክ ያስከፋው የሚለውን እንግዲህ ምናልባትም ደግሞ በቀጣዮቹ ጊዜያት በትክክልም መፍትሄ የሚሰጥ ወይም ደግሞ በትክክል መረጃውን የምንሰማበት ይሆናል። ማን ነው ይህንን ተጫዋች ለእንደዚህ አይነት ነገር የዳረገው? ወይም ደግሞ የትኛው የቡድኑ ለምሳሌ አመራር ውስጥ ያለ ሰው ሊሆን ይችላል፣ ወይም የሆነ ሰው ሊሆን ይችላል። የትኛው ሰው ነው እንደዚህ አይነት ነገር እንዲደረግ ከውሳኔ ላይ የደረሰው የሚለውን ነገር በጊዜያት ሂደት ውስጥ መመልከታችን አይቀርም። እንደዛም ቢሆን ግን በተለይም ተጫዋቹ በዚህ ነገር በጣም ውስጡ እንዳዘነ፣ ውስጡ በጣም እንደመረረና ከዚህ ክለብ ለመልቀቅ የሚወሰንበት ትክክለኛው ምክንያት ይሄ መሆኑንም ጭምር ነው ይህ ሰው የተናገረው። እና እርሱም እንዳለው ከመጀመሪያው ቀን ጀምሮ ቦታዬን ለማግኘትና የክለቡን ግብ ለመጠበቅ ሁሉንም ነገር በሜዳ ላይም ከሜዳም ውጭ ሰጥቻለሁ። እንዳለመታደል ሆኖ አንድ ሰው እኔ ካሁን በኋላ የዚህ ቡድን አባል መሆን እንዳልችልና ለቡድኑ ስኬት አስተዋጽኦ እንዳላደርግ ወስኗል። በዚህ በእውነትም በጣም ቅር ተሰኝቻለሁ፣ ተስፋም ቆርጫለሁ የሚል ሀሳብን ሰጥቷል። እና ከዚህ ክለብ ጋር እንግዲህ ለመጨረሻ ጊዜ ለመሰናበት ተስፋም እንደሚያደርግም ጭምር ነው የተናገረው። ክለቡንም አመስግኗል። ነገር ግን አሁን በስተመጨረሻም የተጫዋች ከዚህ ክለብ ጋር የተለያየበት ወይም ደግሞ የሚለያይበት እድል ሙሉ በሙሉ መፈጠሩ ነው እንግዲህ ይፋ እየተደረገ የሚገኘው። ተጫዋቹ ከፔዤ ጋር የመለያየቱ ነገር ከዚህ በኋላ እርግጥ ሆኗል። ወደኋላ የሚመለሱ ነገሮች አይኖሩም። ከዚህ በተጨማሪ ደግሞ እንደውም ከሱፐር ካፑ ስብስብ ውጭ የተደረገው ገና ሰኞ ዕለት ነበረ። ረቡዕ ዕለት ከቶተንሃም ጋር ጨዋታቸውን ያከናውናሉ በሱፐር ካፑ ከኤሮፓ ሊግ አሸናፊው ክለብ ጋር። ከዛ ጨዋታ አስቀድሞ ከስብስቡ ውጪ ተደርጓል እና እንደዚህ አይነት ነገሮች መሆናቸው የተጫዋቹ ልብ እንዳሻከረውም ጭምር ነው የተነገረው። የተጫዋቹ ወኪልም ቢሆን በተለይም ክለቡ ለተጫዋቹ ለግብ ጠባቂው ክብር እንዳልሰጡት፣ ተገቢውን የሆነ ነገር እንዳላደረጉለት ገልጿል። እና እንደውም ወኪሉ ምንድን ነው ያለው? ግብ ጠባቂው ለ4 ዓመታት በዚህ ክለብ ይቆይ እንጂ የሚገባውን ክብር አላሳዩትም። እናም ባደረጉት ነገር በጣም ደንግጠናል የሚል አስተያየት ሰጥቷል። እና ዶናሩማ የደሞዝ ክፍያውን ለመቀነስም ሳይቀር ዝግጁ ነበረ። ደሞዙን ቀንሶ በዚህ ክለብ ለመቀጠል ዝግጁ ነበር። ነገር ግን ፔዤ በድጋሚ ሀሳቡን ቀይሯል እና በቀጣይ ሌሎች አማራጮችን እንመለከታለን። ፕሪሚየር ሊግ ውስጥ ደግሞ የሚጠየቀውን የሚከፍሉ ክለቦች ሊኖሩ ይችላሉ የሚል ሀሳብም ጭምር ነው የሰጠው። ከዛም ባሻገር ፔዤ ትልቅ ገንዘብ ይፈልጋል።
ስለ አክብሮት ይናገራሉ ወይም ስለ አክብሮት ሲናገሩ ይደመጣሉ። ነገር ግን ሁሉም ነገር ስለ ገንዘብ ብቻ ነው የሚል ሀሳብ ሰጥቷል። ሁሉም ነገር ስለ ገንዘብ ነው የሚል ሀሳብ ነው ያለውና እንግዲህ በዶናሩማ ጉዳይ ራሱ ዶናሩማም የተጫዋቹ ወኪልም ደስተኞች እንዳልሆኑ ነው ከነዚህ ነገሮች መረዳት የሚቻለው። እንደውም ውሉን ያራዝማል ወይ የሚሉ ጥያቄዎች ነበሩ። ነገር ግን ደግሞ ተጫዋቹ በዚህ ክለብ ውስጥ የመቆየት ምንም አይነት ሀሳብ የለውም እና እንደዚህ አይነት ነገሮችን ነው እየሰማን የምንገኘው። አሁን ሁኔታዎቹ ወደ ለየለት የመጨረሻ የመለየት ደረጃ ላይ ስለደረሱ ከዚህ በኋላ ነገሮቹን ማስተካከል ወይ ደግሞ ወደኋላ እንዲመለሱ ማድረግ በጣም አስቸጋሪ ነው የሚሆነው። ተጫዋቹን የሚፈልጉት በርካታ ክለቦች አሉ። ማንቸስተር ዩናይትድ ከተጫዋቹ ጋር ስሙ ተያይዞ ሲነሳ ቆይቷል። ያው የኦናና ጉዳይ በማንቸስተር ዩናይትድ ቤት አሁንም የሚታይ ወይም እየታየ ያለ ጉዳይ ነው። ግብ ጠባቂ ይፈልጋሉ። ግን ደግሞ አሁን ትኩረት አድርገው እየሰሩ የሚገኙት ካርሎስ ባሌባን ለማስፈረም ነው። ስለዚህ ምናልባት ይህንን ግብ ጠባቂ ላያስፈርሙ ይችላሉ። ቼልሲም ደግሞ እነ ዣቪ ሲሞንስን እና አሌሃንድሮ ጋርናቾን ለማስፈረም ነው እንቅስቃሴ እያደረገ የሚገኘው። ስለዚህ ይህንን ግብ ጠባቂ ለማስፈረም እንቅስቃሴዎችን ያደርጋል ተብሎ አይጠበቅም። ሌኪፕ ደግሞ በሰበር ዜና ደረጃ ይዞት የወጣው አንድ ዘገባ የሚያሳየው ማንቸስተር ሲቲ በግል ደረጃ ተጫዋቹን ለማስፈረም ከሙሉ ስምምነት ላይ ደርሷል የሚሉ ዘገባዎች ናቸው እየወጡ የሚገኙት። ግብ ጠባቂው እንደውም ከማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ጋር መነጋገሩ ነው የተዘገበው። ስለዚህ ምናልባትም ደግሞ ዝውውሩን ጥሩ የሚያደርግለት ወይም ደግሞ የተሻለ እንዲሆን የሚያደርግለት እድል ሊሆን ይችላል ተብሎ ነው የሚጠበቀው። ማንቸስተር ሲቲ እንደምታውቁት አሁን ጥሩ ጥሩ ተጫዋቾችን ለማምጣት ነው ሙከራ እያደረጉ የሚገኙት። በመጨረሻዎቹ የዝውውር ቀናት ከሮድሪጎ ጋር ስማቸው ተያይዞ እየተነሳ ነው የሚገኘው፣ ከሪያል ማድሪዱ የመስመር አጥቂ ጋር፣ እንዲሁ ደግሞ ዣንሉጂ ዶናሩማንም ለማስፈረም ከተጫዋቹ ጋር በግል ደረጃ መስማማታቸውም ጭምር ነው እየተነገረ ያለውና ምናልባት እንደ ማንቸስተር ዩናይትድ እንግዲህ ወደ በኋላ ላይ አንዳንድ እንቅስቃሴዎችን ሊያደርጉ ይችላሉ ተጫዋቹን ለማስፈረም በሚደረገው ጥረት ውስጥ። ያው መጨረሻ ላይ መጥተው ምንም አይነት ነገር ሲያደርጉ ልንመለከት እንችላለን የትኛውም አይነት ክለብ እና እንደዚህ አይነት ነገሮች መኖራቸው አይቀርም። አሰልጣኙ ሉዊስ ኤንሪኬም ቢሆን ከጨዋታው አስቀድሞ የሰጡት የራሳቸው ሀሳብ ነበር እና የተለያዩ ግብ ጠባቂዎችን መሞከር እንደሚፈልጉ ጭምር ነው እሳቸው ያነሱት። ስለዚህ ይህ ውሳኔ ሙሉ በሙሉ የኔ ነው የሚል ሀሳብ ከሰጡ በኋላ ዣንሉጂ ዶናሩማ ዓለም ላይ በምርጥ ግብ ጠባቂነቱ ይቀጥላል፣ ጥርጥር የለውም። ነገር ግን ደግሞ እኔም ውሳኔው የራሴ ነው፣ የተለያዩ ግብ ጠባቂዎችንም መሞከር እፈልጋለሁ የሚል አይነት ሀሳባቸውን ሰጥተዋልና ስለዚህ ከዚህ በኋላ ፔዢዎች በክለቡ ባለቤቶች በኩል፣ በአሰልጣኙ በኩል ፊት የነሱት ይመስላል። ተጫዋቹም ደግሞ ከዚህ ክለብ ጋር መቀጠል አይፈልግም። ከክለቡ ጋር ተለያይቶ የራሱን አማራጮች ማየት ነው የሚፈልገው። ቅድም እንዳነሳሁት በርካታ ፈላጊ ክለቦች አሉ። በተለይ ግብ ጠባቂው አሁን ለመልቀቅ የመጨረሻው ምዕራፍ ላይ መድረሱን ወይም ደግሞ እንደሚለቅ ከታወቀ በኋላ ሁሉም ክለቦች መንቀሳቀሳቸው አይቀርም ይህንን ተጫዋች ወደ ክለባቸው ለማምጣት። ማንቸስተር ሲቲ ግን ግብ ጠባቂውን ለማስፈረም ከስምምነት ላይ ደርሷል። በጣም ጥሩ የሚባል ግብ ጠባቂ ነው እውነት ለመናገር ማንቸስተር ሲቲዎች ይህንን ግብ ጠባቂ የሚያገኙት ከሆነ። በአንጻሩ ደግሞ ጋላታሳራይ ኤደርሰን ሞራይስን የሚያስፈርምበት እድል እንዳለ ነው እየተነገረ የሚገኘው። ስለዚህ አዙሪቱ በዚህ መንገድ ነው የሚቀጥለው። ኤደርሰን ወደ ሌላ ክለብ ያቀናል፣ ዶናሩማ ደግሞ ወደ ማንቸስተር ሲቲ ይመጣል እና እንደዚህ አይነት ጉዳዮች ናቸው አሁን በተደጋጋሚ እየተሰሙ የሚገኙት። ለማንኛውም ግን ዣንሉጂ ዶናሩማ በኤሲ ሚላን ሲጫወት የምናውቀው፣ በጣሊያን ብሔራዊ ቡድን የአውሮፓ ዋንጫን ማሸነፍ የቻለ፣ የመለያ ምቶችን በማዳን በጣም ምርጥ የሆነ ግብ ጠባቂና የጨዋታ ኮከብ መሆን የሚችል፣ የአውሮፓ ቻምፒየንስ ሊግን ደግሞ አሁን ከጥቂት ወራት በፊት ማሸነፍ የቻለ ግብ ጠባቂ ነው። ለማንኛውም አሁን ወደ ማንቸስተር ሲቲ ለመምጣት ከስምምነት ላይ ደርሷል። በመጨረሻም የተጫዋቹ ማረፊያ የት ሊሆን ይችላል የሚለውን አብረን እንመለከታለን። በቀጣዮቹ ጥቂት ቀናት ውስጥ ግን ተጫዋቹ አሁንም የዝውውር ርዕሰ ወሬዎች ሆኖ ይቀጥላል ተብሎ ይጠበቃል።